ጤና ይስጥልን ተመልካቾቻችን፣ የሰዓቱን ዜና የማቀርብላችሁ አማረ ማሞ ነኝ። በታላቁ የኢትዮጵያ ህዳሴ ግድብ የንድፍ ስራ ላይ በተደረገ የማስተካከያ ግድቡ ቀደም ብሎ ከተቀመጠው 5250 ሜጋዋት በማለፍ 6000 ሜጋዋት ማመንጨት እንደሚችል ተገለጸ። የታላቁ የኢትዮጵያ ህዳሴ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ሁለተኛ መደበኛ ጉባኤውን አካሂዷል። የምክር ቤቱን የስራ አፈጻጸም ሪፖርት ሀብታሙ ጣሂር ተከታትሎታል።
የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ከባለሀብቱና ከመንግስት ሰራተኛው ለግድቡ ግንባታ የተለገሰውና ቃል የተገባው ገንዘብ በአግባቡ ወደ ኢትዮጵያ ልማት ባንክ እየገባ መሆኑ ነው በሪፖርቱ የገለጸው። በአውሮፓና አሜሪካ የሚገኙት ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለማችን ለ4 ዓመታት የዘለቀው የኢኮኖሚ ቀውስ ሳይበግራቸው ለግድቡ ግንባታ የሚያደርጉት ድጋፍ እየጨመረ መሆኑን በሪፖርቱ ተገልጿል። በተለይ በመካከለኛው ምስራቅ የሚገኙ ኢትዮጵያውያን ለግድቡ ግንባታ አስተዋጽኦ ለማድረግ ያሳዩት ተነሳሽነት የሚደነቅ መሆኑም በሪፖርቱ ሰፍሯል። ከባለፈው ዓመት ክረምት ጀምረው በአካባቢ ጥበቃ ስራ ላይ ተሰማርተው ለአባይም ይሁን ለሌሎች የሀገሪቱ ወንዞች ህልውና መጠበቅ አስተዋጽኦ ያደረጉት አርሶ አደሮችና አርብቶ አደሮች በቀጣይ 2 ወራት ወደ ቦንድ ግዢ ለማሰማራት አቅጣጫ መቀመጡም ነው የተነገረው። የሚከናወነው የቦንድ ግዢም በፈቃደኝነት ላይ የተመሰረተ እንደሚሆን ነው የምክር ቤቱ ጸሐፊና የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ በረከት ስምኦን የተናገሩት።
አቅሙ የፈቀደውን ልቦና የፈቀደውን ያክል ብቻ መሆን አለበት። በማንኛውም መንገድ የኮታ አሰራር እንዳይኖር ጥንቃቄ መደረግ አለበት። በዚህ ረገድ አንዳችም አይነት የመልካም አስተዳደር ጉድለት እንዳይታይ እናድርግ ተብሎ በዚህ ልክ ነው እንቅስቃሴ እየተካሄደ ያለው።
በአሁኑ ወቅት የግድቡ ግንባታ 6% ተጠናቋል። በተያዘው ዓመት መጨረሻም የግንባታው 13% ይጠናቀቃል ተብሎ ታቅዷል። ግድቡ የሚፈጀውን የወጪ መጠንና የጊዜ ርዝመት ለመቀነስ የኃይል ምንጩን ደግሞ ለማሳደግ የተደረገው ጥረትም ስኬታማ መሆኑን አቶ በረከት አስታውቋል። ብረታ ብረት ኮርፖሬሽንን የመሳሰሉ የሀገሪቱ የኢንዱስትሪ ማዕከላት ለኮንትራክተሩ የግብዓት አቅርቦት በመስጠታቸውና በተደረጉ ተከታታይ ድርድሮች በቢሊዮን የሚቆጠር ገንዘብ ማስቀነስ መቻሉን ገልጸዋል።
ፕሮጀክቱ የሚያመነጨውን የኃይል መጠን ለመጨመር technically የሚቻለውን ሁሉ ለማድረግ ቃል የተገባበት ሁኔታ ነው የነበረው። በዚህ መሰረት በተደረገ ጥረት ከ5250 ወደ 6000 ሜጋዋት አካባቢ ማሳደግ የሚቻል መሆኑ የተረጋገጠበት ሁኔታ ተፈጥሯል።
የውሃና ኢነርጂ ሚኒስትሩ አቶ አለማየሁ ተገኑ የሚገኘው ተጨማሪ 750 ሜጋዋት ሀገሪቱ በለስና ተከዜ ወንዞችን ገድባ ካገኘችው የኃይል መጠን ጋር የሚነጻጸር ነው ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጸሐፊ አቶ በረከት ስምኦን በተደጋጋሚ በተሰራው የዲፕሎማሲ ስራ ግድቡ ለቀጠናው ሀገራት ያለውን የጋራ ጥቅም በአዎንታዊ የሚዘግቡ ዓለም አቀፍ ሚዲያዎች ሽፋን 80% ገደማ ደርሷል ብለዋል። ሀገሪቱ የታዳሽ ኃይል የኤሌክትሪክ ኃይልን በጋራ ለመጠቀም ወደ ጅቡቲና ሱዳን የጀመረችው የመስመር ዝርጋታ እንዲሁም ወደ ኬንያና ሰሜን ሶማሊያ ለመላክ መዘጋጀቷ የግንባታ መርሃ ግብሩ በዓለም አቀፍ ደረጃ ያለው ተቀባይነትን እንዳሳደገውም በሪፖርቱ ተገልጿል።
በኢትዮጵያ መከላከያ ሰራዊትና በሶማሊያ የሽግግር መንግስት ወታደሮች ነጻ በወጣችው የበለድወይን ከተማ የተገኘውን ሰላምና መረጋጋት ማስቀጠል በሚቻልበት ጉዳይ ላይ ውይይት ተደረገ። ውይይቱን ያደረጉት የሀገር ሽማግሌዎችና የሃይማኖት መሪዎች ከጥምር የሰራዊቱ አባላት ጋር ነው። በበለደወይን የኢትዮጵያ መከላከያ ሰራዊት አዛዥ ኮሎኔል ገብረ መስቀል ገብረ እግዚአብሔር የአካባቢው ማህበረሰብ የአልሸባብ ቡድንን አባላት እጅ እንዲሰጡና ወደ ሰላማዊ ኑሮ እንዲመለሱ የጀመረውን ተግባር እንዲያጠናክር ጠይቀዋል። የሀገር ሽማግሌዎች፣ ሃይማኖት መሪዎችና የከተማዋ ነዋሪዎች በአልሸባብ ከሚደርስባቸው ስቃይ ነፃ እንዲወጡ የኢትዮጵያ መከላከያ ሰራዊት ላደረገው ድጋፍ ምስጋና አቅርበዋል። በቀጣይ የተገኘውን ውጤት ለማስቀጠል አብረው እንደሚሰሩ መናገራቸውን ከሀገር መከላከያ ሚኒስቴር የደረሰን መረጃ ያመለክታል። የደቡብ ኮሪያ ዓለም አቀፍ የትብብር ኤጀንሲ 32 ሚሊዮን ብር በሚጠጋ ወጪ በአርሲ ዞን ሄጦሳ ወረዳ ሞዴል የገጠር ቀበሌን ገነባ። ግንባታው ለአካባቢው ማህበረሰብ ከሚኖረው ጠቀሜታ ባሻገር የሁለቱን ሀገራት የልማት ትብብር እንደሚያሳድገው ተገልጧል። መለሰ ድሪብሳ።
በኦሮሚያ ክልል አርሲ ዞን ሄጦሳ ወረዳ የቡልቻና ቀበሌ ነዋሪዎች የማህበራዊ አገልግሎት አቅርቦት ችግር ነበረባቸው። ንጹህ መጠጥ ውሃ፣ መንገድና ትምህርት ቤት ለነዋሪዎቹ ያልተሟሉ ጉዳዮች ነበሩ። አሁን ግን ይህ ሁሉ ችግር ተወግዶልናል ይላሉ የቀበሌዋ ነዋሪዎች።
Karaa nu hojjetanii, bishaan nu galchanii, mana barumsaa nu
መንገድ፣ ንጹህ የመጠጥ ውሃ፣ ትምህርት ቤትና ቤት ሰርተውልናል። ከዚህ በፊት ሲያስቸግሩን የነበሩትን ማህበራዊ አገልግሎቶችም አሟልቶልናል። እነሱ የሰሩልን ተቋማት በባለቤትነት ተንከባክበን በአግባቡ እንጠቀማለን።
Tanaan duratti በጣም itti rakkina irra turre.
ከዚህ በፊት ከፍተኛ ችግር ውስጥ ነበርን። አሁን ግን በርካታ ጥቅሞች አግኝተናል። በተለይም ይህ የእህል ወፍጮ በአካባቢያችን ስለተተከለልን ሴቶቻችን በቅርብ አገልግሎት በማግኘታቸው ያለው ሁኔታ ጥሩ ነው።
ለቀበሌዋ መለወጥ ትልቁን ድርሻ የወሰደው በደቡብ ኮሪያ ዓለም አቀፍ ትብብር ኤጀንሲ 32 ሚሊዮን ብር በሚጠጋ ወጪ ላለፉት 16 ወራት ተግባራዊ የተደረገ የልማት ፕሮጀክት ነው። ከኢትዮጵያ መንግስት ጋር በትብብር የተሰራው በዚህ ፕሮጀክት 50 ሞዴል ቤቶች፣ 32 ዘመናዊ የከብቶች በረትና 4.2 ኪሎ ሜትር መንገድ ይገኙበታል። ከዚህ በተጨማሪ በቀበሌዋ የእርሻ ስራን ለማገዝ ሁለት ትራክተሮች ተሰጥቷል። ባዮጋዝን የማስፋፋት ስራም ተሰርቷል። የደቡብ ኮሪያ ገጠር ልማት ተቋም ኃላፊ ዶክተር ቹንግ ኪሃን እንዳሉት እነዚህና ሌሎች የተሰሩት የልማት ፕሮጀክቶች የቀበሌዋ ነዋሪዎች ዘመናዊ የአኗኗር ዘይቤ እንዲኖሩ የሚያግዙ ናቸው። በኢትዮጵያ የደቡብ ኮሪያ ኤምባሲ አማካሪ ሚስተር ኪም ጆንግ ዋን በቡልቻና ቀበሌ የተሰሩ ፕሮጀክቶች ሲመረቁ እንዳሉት በደቡብ ኮሪያና በኢትዮጵያ ትብብር የተሰሩ እነዚህ ፕሮጀክቶች የሁለቱ ሀገሮች ወዳጅነት ማሳያ ናቸው። ሀገራቸው ከኢትዮጵያ ጋር ያላት ወዳጅነት ይበልጥ ለማጠናከር እንደምትሰራም አማካሪው ተናግሯል። ደቡብ ኮሪያ ያላትን ልምዶች በማካፈልም የኢትዮጵያን እድገት ታግዛለች ብሏል።
Taking this opportunity on behalf of Korean government, I would like to reiterate
ኮሪያ ለኢትዮጵያ የምታካፍለውን የልማት ተሞክሮችን አጠናክራ ለመቀጠል ያላትን ቁርጠኝነት በዚህ አጋጣሚ የኮሪያን መንግስት ወክዬ ላረጋግጥላችሁ እወዳለሁ። በተለይም የግብርና ልማት ላይ ያለንን ተሞክሮ ለማካፈል ከኢትዮጵያ መንግስት ጋር ይበልጥ ተቀራርበን እንሰራለን።
የአርሲ ዞን ዋና አስተዳዳሪ አቶ አብዱል ቃዲር ሁሴን የኮሪያ መንግስት ላደረገው ድጋፍ አመስግነው ህብረተሰቡም በሞዴልነት የሰሩትን ስራዎች ለማስፋፋት ትኩረት መስጠት እንዳለበት አስገንዝበዋል።
በቦሌ ህዳሴው ማዕከል የ13 ቀናት የስነ ልቦናና የክህሎት ስልጠና የወሰዱ ከ1800 በላይ ጎዳና ተዳዳሪ ወጣቶች ወደ ስራ ለመሰማራት ዝግጁ መሆናቸውን ገለጹ። በ32 ማህበራት የተደራጁት ወጣቶች ከመጪው ሰኞ ጀምሮ ተጨማሪ ስልጠና ወስደው ወደ ስራ ይሰማራሉ። አብይ ግርማ።
ወጣት ጸጋዬ ያለፉትን ዓመታት መኖሪያውን በጎዳና ላይ ነበር ያደረገው። መስራት የሚችልበት አቅም ቢኖረውም እድሉን ሳያገኝ ቆይቷል። ይሁን እንጂ አሁን በቦሌው የህዳሴው ማዕከል የወሰደው የስነ ልቦናና የክህሎት ስልጠና ህይወቱን ለመቀየር የሚያስችል ተስፋ አሰንቆታል።
ማለት በዚህ እኔ በጣም ዝግጁ ነኝ። ዝግጁነቴ እንዴት ነው? የተሰጡን ትምህርቶች አሉ። ማህበራዊ ችግርና መንስኤዎቻቸው፣ የህይወት ክህሎት ስልጠና እና ግብን መመስረት፣ የራስህን ግብ መስርተህ እንዴት መለወጥ እንደምችል፣ የጎዳና አስከፊ ህይወት ገጽታዎችን እሱን እሱን አይተናል እና አሁን ለመለወጥ በቃ እኔ ቁርጠኛ ነኝ። ማለት ካልሰራ ምናምን መለወጥ እንደማይችል ያው ነው። መስራት ደግሞ ግድ ነው። እንሰራለን። በቃ እኔ ለወደፊቱ ማለት ሰርቼ መለወጥ ነው የምፈልገው። የራሴን ግብ መስርቻለሁ ካሁኑ፣ ራዕዬንም ተስፋዬንም ሰንቄ ነው ያለሁት ማለት ነው።
እንደ ጸጋዬ ሁሉ በቦሌ ማዕከል ለ13 ቀናት የተሰጠውን የስነ ልቦናና የክህሎት ስልጠና የወሰዱ 1800 ወጣቶች አሁን ራሳቸውንም ሆነ ማህበረሰቡን ለመጥቀም ከሚችሉበት ደረጃ መድረሳቸውን ነው የሚገልጹት። በስልጠናው ወቅት በመሰረቱ 32 ማህበራት ወደ ስራ ለመግባት ዝግጅት እያደረጉ ነው። አሁን ከወሰዱት ስልጠና በተጨማሪ ለ17 ቀናት ደግሞ በድንጋይ ንጣፍ ስራ እንደሚሰለጥኑ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ታደሰ በንቲ ገልጸዋል። ቢሮው በጎዳና የሚኖሩ ወጣቶችን ህይወት ለመቀየር የጀመረው ተግባር አሁን ውጤት እያመጣ እንደሆነ ኃላፊው ገልጸዋል። በመጀመሪያ ዙር ስልጠናውን የወሰዱት ወጣቶች በአጭር ጊዜ ውስጥ ከዕለት ፍጆታቸው አልፎ መቆጠብ መቻላቸውን አቶ ታደሰ ተናግረዋል።
ከ16 ሺህ እስከ 20 ሺህ ብር በግል ደግሞ ቆጥበዋል። ለምሳሌ ቅድም አንዱ ማህበር የሚገልጸውን ሰምተሃል። 55 ሺህ ብር አካባቢ ለ11 ልጆች 51 ሺህ ብር አካባቢ በማህበር ለአንዱ ማህበር ብቻ አላቸው። ይሄ ተጠራቅሞ ነው 2 ሚሊዮን ብር የሆነው። በግላቸው ደግሞ ከ16 ሺህ እስከ 20 ሺህ ብር ያላቸው ልጆች።
የአዲስ አበባ ከተማ አስተዳደር በከተማዋ የሚታየውን የስራ አጥ ቁጥር ለመቀነስ ተግባራዊ ማድረግ የጀመረው ፕሮግራም በቀጣይም ሌሎች ወጣቶችን ተጠቃሚ እንደሚያደርግ ተገልጿል።
ከውጭ ኩባንያዎች ጋር የጄኔቲክ ሀብት ጥቅም ተጋሪነት ስምምነት በሚደረግበት ወቅት የተለያዩ አካላት በቅንጅት መሳተፍ እንዳለባቸው ተመለከተ። የጤፍ ጄኔቲክ ሀብት ጥቅምን ለመጋራት ከአንድ የኔዘርላንድ ኩባንያ ጋር የተደረገ ስምምነት አፈጻጸም ችግር ዙሪያ ምክክር ተደርጓል። አበበ ኃይሌ።
የብዝሃ ሕይወት ጥበቃ ኢንስቲትዩት በአዳማ ለሕዝብ ተወካዮች ምክር ቤት አባላትና ሌሎች አካላት ያዘጋጀው አውደ ጥናት በጄኔቲክ ሀብት አርክቦትና ጥቅም ተጋሪነት ረገድ ግንዛቤ መፍጠር ላይ ያተኮረ ነበር። በኢትዮጵያ በ1997 Health and Performance Food International ከተባለ የኔዘርላንድስ ኩባንያ ጋር የጤፍ ጄኔቲክ ሀብት ላይ የተደረገ የአርክቦትና ጥቅም ተጋሪነት ስምምነት ዋነኛው የመወያያ አጀንዳም ነበር። በስምምነቱ አፈጻጸም የታዩ ድክመቶች ገለልተኛ በሆነ ከኖርዌይና የተውጣጡ ባለሙያዎች ተጠንቷል። ጥናቱ እንደሚለው ታዲያ ስምምነቱ በይዘት ደረጃ የኢትዮጵያን ጥቅም የሚያስጠብቅ ነበር። ሆኖም ግን ኩባንያው በክፍያና በምርምር ረገድ ማድረግ የነበረበትን ድጋፍ ሳይሰጥ መቅረቱን የብዝሃ ሕይወት ጥበቃ ኢንስቲትዩት ዋና ዳይሬክተር ዶክተር ገመዶ ዳሌ ገልጸዋል።
በአጠቃላይ ኩባንያው የወሰዱት የተናጠል እርምጃ፣ ከዛም ቀጥሎ ደግሞ ጥቅም ያለመጋራት ችግር አሳሳቢ ጉዳይ ነበር። ይህንንም በጥናቱ ተመላክቷል። ሌላው ጥቅም አለመጋራቱ ብቻ ሳይሆን ከውል ውጭ በአንዴ ከስሬያለሁ ብሎ ፍርድ ቤት ሄዶ ያንን ማሳወጅ ራሱ ከውል መንፈስ ውጭ ነው። ከነበረውም ሀሳብና ዓላማ ውጭ ነው።
ከዚህም ባሻገር ኩባንያው በጤፍ አመራረትና አጠቃቀም ስርዓት የባለቤትነት መብትን በአውሮፓ ለብቻው ወስዷል። የአመራረት ዘዴው በመሰረታዊነት የኢትዮጵያ ቢሆንም ዶክተር ገመዶ አቅምን በማጠናከር በጄኔቲክ ሀብቱ ላይ ያለንን አጠቃላይ የባለቤትነት መብት የማስመለስ ዘመቻ እንደሚካሄድም አስታውቀዋል። ከሁሉም በላይ ግን ወደፊት በጄኔቲክ ሀብት አርክቦትና ጥቅም ተጋሪነት ዙሪያ የቅንጅታዊ አሰራር አስፈላጊነት ትምህርት የተወሰደበት ነው ብለዋል።
ይሄ ኩባንያ ሀገራችን ውስጥ ካለው የምርምር ተቋም ጋር ነው ለረጅም ዓመታት ያሉንን ሀብቶች ሲወስድ የነበረው እና ሀገር ውስጥ ያሉ ተቋማት ተቀናጅቶ ተናቦ መረጃውን በአግባቡ እየተለዋወጡ ቢሰሩ ኖሮ ለዚህ አደጋ አንዳረግም ነበርና ቅንጅታዊ አሰራርን ማጠናከር የግድ ነው ምለው። ስለዚህ ወደፊት በምናደርጋቸው ማንኛውም የውል ስምምነቶች የሚመለከታቸው ተቋማት በሙሉ በትክክል እና በአግባቡ እንዲሳተፉ አድርገን የጋራ ውሳኔን፣ ምክንያቱም የሀገር ጉዳይ ነው። በሀገር ጉዳይ ላይ በጋራ እየወሰንን መሄድ አለብን። ይሄንን ከዚህ የወሰድነው ትምህርት ነው።
ለብዝሃ ሕይወት ጥበቃና ዘለቄታዊ አጠቃቀም ዓለም አቀፍ ሕጎችን ተቀብሎ ማጽደቅ የጄኔቲክ ሀብት ባለቤትነትን ለመጠበቅ የጎላ ሚና እንዳለውም ነው በአውደ ጥናቱ ላይ የተገለጸው። ከዚህም አንጻር በናጎያ ፕሮቶኮል ዙሪያ ተሳታፊዎቹ መክረዋል። ፕሮቶኮሉ የጄኔቲክ ሀብትን ለሚሰጡና ለሚቀበሉ ወገኖች ግልጽ የሆነ ሕጋዊ ስርዓትን ይዘረጋል። የቴክኖሎጂ ሽግግር በሀገሮች መካከል እንዲኖር ቀልጣፋ ስርዓትንም ያሰፍናል። የናጎያ ፕሮቶኮልን እስካሁን 92 ሀገሮች ፈርመውታል። ሆኖም ግን ሕግ ሆኖ የሚጸድቀው እስከ መጪው ሐምሌ 50 ሀገራት የሕጋቸው አካል አድርገው ሲያጸድቁት ብቻ ነው። ኢትዮጵያም ይህንኑ ፕሮቶኮል እስከዛው ታጸድቃለች ተብሎ ይጠበቃል።
በሰሜን ጎንደር ዞን 22 ወረዳዎች ያለውን የግብርናና ምርት በእጥፍ ለማሳደግ የመስኖ ልማትን ከተፈጥሮ ሀብት ጥበቃ ስራ ጋር በማቀናጀት እየተሰራ ነው። በዞኑ በመስኖ ከተሸፈነው 50 ሺህ ሄክታር መሬት 6.3 ሚሊዮን ኩንታል ምርት እንደሚገኝ ተገልጧል። ሰይድ አለሙ።
የደንቢያ ወረዳ በሰሜን ጎንደር ዞን ካሉት 22 ወረዳዎች በመስኖ ስራ በግንባር ቀደምትነት ተጠቃሽ እየሆነ መጥቷል። እስካሁንም 11 ሺህ ሄክታር መሬት በተለያዩ የመስኖ አማራጮች ለምቷል። በዚህ ሂደት ውስጥ ታዲያ ካለፈውና በመስኖ ስራ ከገባ ገና 8 ወራት የሆነው ወጣት በላይ ታደሰም ከ2 ሄክታር መሬት ከዘራው ድንችና ቲማቲም ሽያጭ ከ60 ሺህ ብር በላይ አግኝቷል። ለዚህ ውጤታማነቱ ደግሞ ዘመናዊ የግብርና ግብዓቶችን መጠቀሙ ጭምር ነው።
አሁን ከመጣው ጀምሮ ይሄን ያህል አግኝቻለሁ ብያለሁ። አሁን ደግሞ በቀጣይ ቢያንስ በሳምንት ውስጥ የሚጫን ቢያንስ አንድ መኪና የሚሆን አንድ 40 ኩንታል ምናምን ሽንኩርት አለኝ። ይሄን ደግሞ እያደረግኩኝ አሁን ደግሞ በሚቀጥለው አመት ያው እቅድ እያደረግኩ ነው።
ዘመን አመጣሽ ሞተር ከመጣልን በኋላ በአመት እንግዲህ ሽንኩርት ይለማል። ነጭ ሽንኩርት፣ ቀይ ሽንኩርት፣ ድንች እነሱ ሲለማ ለውጥ አለው። ቤተሰቡ በሙሉ ችግረኛ አይደለም፣ ደስተኛ ሆኖ ነው የሚኖር ማለት ነው።
እንደ በላይ ሁሉ በአነስተኛ ተፋሰስ ላይ መሰረት ያደረጉ የመስኖ ተጠቃሚዎች እየተበራከቱ በመምጣታቸው የደንቢያ ወረዳ ዓመታዊ የምርት መጠን ወደ 3.6 ሚሊዮን ኩንታል ከፍ እንዲል አድርጎታል። ከዚህ ውስጥ 1.6 ሚሊዮኑ ከመስኖ የሚገኝ ነው ብለዋል የወረዳው ዋና አስተዳዳሪ አቶ በሁሉ አንተነህ።
13,654 ሄክታር ዘንድሮ እናለማለን ብለን ያቀድነው። ስለዚህ በዚህ መሰረት ሁሉ ያልደረሳቸው አካባቢዎችም እንዲደርሳቸው በማድረግ በኩል አሁን ምናልባት ጊዜ ካላጠረን መስኖ ማይለማበት ቀበሌ የለንም።
በቀጣይም በወረዳው በመስኖ መልማት የሚችለውን 17,000 ሄክታር መሬት ሙሉ በሙሉ ለመሸፈን ከአርሶ አደሩ ጋር በቅርበት እየሰራ ነው ብለዋል። በመስኖ ልማቱ የተሰማሩት አርሶ አደሮችም ገበያ ተኮር ምርቶችን በማምረታቸውና የተሻለ ውጤት በማግኘታቸው በባህላዊም ሆነ በዘመናዊ የመስኖ ስራ እንዲገፉበት አድርጓቸዋል። እንደ ደንቢያ ወረዳ ሁሉ በሰሜን ጎንደር ዞን ባሉ ወረዳዎች 52,000 ሄክታር መሬት በመስኖ ለምቷል። በዚህም ከ150 ሺህ በላይ አርሶ አደሮች የመስኖ ተጠቃሚ መሆን አስችሏቸዋል። ሰሜን ጎንደር ዞን ዋና አስተዳዳሪ አቶ ግዛት አብዬ ተያዘው ዓመት የዞኑን የግብርና ምርት በእጥፍ ለማሳደግ የመስኖ ስራውን ከተፈጥሮ ሀብት ጥበቃ ጋር አቆራኝተን እንሰራለን ብለዋል።
የመስኖ ልማታችን አሁን በዚህ አመት ይሄን ካደረግን በሚቀጥለው አመት ከሁሉም በላይ የተፈጥሮ ሀብት ስራ ተጠናክሮ በሄደ ቁጥር የሚቀጥለው የመስኖ ልማታችን ከዚህ በላይ በእጥፍ የሚጨምርበት ሁኔታ እንዳለ ነው ከህዝቡ ጋር የተግባባ ነው። በውጤት ደረጃም አሁን ጥሩ ውጤት እየታየ ያለበት ሁኔታ ነው ያለ።
በዞኑ ከመስኖ ብቻ 6.3 ሚሊዮን ኩንታል ምርት ለማግኘት እንደሚቻልም ነው የገለጹት። ለዚህም የሚሆን የመለስተኛ ወንዞች ጠለፋ እየተካሄደም ነው። የውሃ ማሳቢያ ሞተር ስርጭትና ከ5,000 በላይ ኩንታል ማዳበሪያ ምርቱን ለማሳደግ ጥቅም ላይ ከዋሉት ግብዓቶች ተጠቃሾች ናቸው። አሁን የተገኙትን ምርጥ ተሞክሮዎች በመቀመር በሁሉም የዞን ወረዳዎች ያለውን አቅም አሟጦ ለመጠቀም የሚያስችሉ ስራዎችም ተሰርተዋል ብለዋል።
የውጭ ዜና። የቀድሞ የሊቢያ መሪ ሙአመር ጋዳፊ የደህንነት ኃላፊ የነበሩት አብዱላ ኤል ሱኑሲ በቁጥጥር ስር ዋሉ። ግለሰቡ ለበርካታ የሀገሪቱ ዜጎች ግድያ ተጠርጣሪ በመሆናቸው በዓለም አቀፉ የጦር ወንጀል ፍርድ ቤት ክስ ተመስርቶባቸዋል። የሮይተርስን ዘገባ ይድነቃቸው ሰማው አዘጋጅቶታል። ብሩክ ያሬድ ያቀርበዋል።
አብዱላ አልሴኑስ የጋዳፊ ቀኝ እጅ የነበሩና የደህንነት መስሪያ ቤቱን በኃላፊነት ሲመሩ የቆዩ ናቸው። የጋዳፊ መንግስት ከወደቀ በኋላም ግለሰቡ ወደየት እንደተሰወሩ የሊቢያ የሽግግር መንግስትና ህዝቡን ሲያነጋግር ቆይቷል። አሁን ግን አብዱላ አልሴኑስ በሞሪታኒያ በቁጥጥር ስር ውለዋል። የሞሪታኒያ ባለስልጣናት እንደገለጹት ሰውየው በቁጥጥር ስር የዋሉት ከሞሮኮ በተነሳ አውሮፕላን በመብረር ሞሪታኒያ አውሮፕላን ማረፊያ ሲደርሱ ነው። የዓለም አቀፉ ጦር ወንጀለኞች ፍርድ ቤት ግለሰቡ ለበርካታ የሀገሪቱ ዜጎች መገደል እጃቸው አለበት በሚል ከሷቸዋል። የግለሰቡን መያዝ ተከትሎ የሀገሪቱ ዜጎች በትሪፖሊ ደስታቸውን ገልጸዋል። አልጠይብ የተሰኘ የከተማዋ ነዋሪ ግለሰቡ ተገቢውን ቅጣት ሊያገኙ ይገባል ብሏል።
طبعا نهني الشعب الليبي كله.
የሊቢያን ሕዝብ እንኳን ደስ አላችሁ እላለሁ። ምክንያቱም ግለሰቡ ለብዙ ዜጎች መገደል ምክንያት በመሆኑ እንደ ሌሎቹ ወንጀለኞች ሁሉ ቅጣቱን ሊያገኝ ይገባል።
ሙስጠፋ ጃሃይም የተባለ ሌላው የከተማዋ ነዋሪ ሴኑስ የበርካታ ሰዎች ሕይወት እንዲያልፍ ምክንያት ናቸው ሲል ተናግሯል።
ሴኑስ የጋዳፊ ምስጢረኛ ነበር። ብዙ መረጃዎች ይኖሩታል። 1200 ለሚሆኑ እስረኞች ግድያም ዋነኛ ተጠያቂ ነው።
ሴኑስ ሙአመር ጋዳፊን ከምዕራባውያን ጋር ባቃረነው በሎከርቢ ሰማይ ላይ በፈነዳው የአውሮፕላን አደጋም ዋነኛ ተዋናይ እንደነበሩ ሮይተርስ ዘግቧል።
ሶስቱ የአፍሪካ የንግድ ቀጠናዎች ነጻ የንግድ ስርዓትን እውን ለማድረግ በሚቻልባቸው ጉዳዮች ላይ በዛምቢያ ሉሳካ መከሩ። በቀጠናዎቹ ስር ያሉ 26 ሀገራት ማዕከል የሚያደርጉ የመደራደሪያ ነጥቦችና የቴክኒክ ቡድን ይዋቀራል ተብሏል። ሰይድ አለሙ።
የአፍሪካ ክፍለ አህጉራዊ የምጣኔ ሀብት ቀጠናዎች ሲቋቋሙ የአካባቢዎቹን የንግድ ስርዓት በማጠናከር ጠንካራ የንግድና ኢንቨስትመንት ግንኙነቶች መፍጠር አንዱ ግባቸው ነበር። ለዚህም ደግሞ ነጻ የሆነ የንግድ ቀጠና ማቋቋም ቀዳሚ ተግባራቸው በማድረግ ከቀጠናዎቹ ባለፈ ለአፍሪካ ውህደት በር ከፋች ይሆናልን በሚል ጭምር። ይሁን እንጂ እስካሁን እንኳን ክፍለ አህጉራዊ ዘለል ግንኙነት ለማጠናከር ይቅርና ቀጠናዎቹ ለራሳቸውም ጎልቶ የወጣ ተግባር ሲከውኑ አልታዩም። ይህን የተቀዛቀዘ መንፈስ ወደ ላቀ ደረጃ ለማድረስ የሶስቱ ክፍለ አህጉራዊ ግንባሮች በዛምቢያ ሉሳካ ተገናኝተው መክረዋል። በተለይም በምስራቅ ማዕከላዊና ደቡባዊ አፍሪካ አባል ሀገራት መካከል ነጻ የንግድ ቀጠናዎችን ማቋቋም በሚቻልባቸው ሁኔታዎች ላይ ለመምከር ከግማሽ ቢሊዮን በላይ ሕዝብ የያዙት የሶስቱ ቀጠናዎች 26 ሀገራት ዓላማቸው በየአካባቢዎቹ የተጣሉትን የንግድ ታሪፍና ተደራራቢ ቀረጥ በማስቀረት የንግዱ ልውውጥ ማሳለጥና ድህነትን መቀነስ ነው። የደቡብና ምስራቅ አፍሪካ የጋራ ገበያ ኮሜሳ ንግድ ቀረጥና የገንዘብ ጉዳዮች ዳይሬክተር ፍራንሲስ ማንጀኒ የቀጠናዎቹ አባል ሀገራት ሁሉንም ማዕከል ሊያደርጉ የሚችሉ የንግድ ስምምነቶች እውን በማድረግ የታለመውን ግብ ዳር ማድረስ ያስፈልጋል ብለዋል።
We are well into the negotiations. So the purpose of this
በድርድር ሂደት ላይ ነን።
እናም የዚህ የሶስትዮሽ ቀጠናዊ የንግድ ድርድር ዓላማው ግልጽ የሆኑ የድርድር አጀንዳዎችን በመለየት በአንዳንድ ዝርዝር ጉዳዮች ላይ የሚሰሩ ቴክኒካዊ ቡድን ማዋቀር ነው። ይህም ሁሉንም ወገን በጋራ ሊያቀራርብ የሚችሉ የድርድር መርሆችን በመለየት ከዚህ አንጻር አባል ሀገራት ራሳቸውን እንዲያዘጋጁ ያስችላል።
በተለይ ዛምቢያ አባል ሀገራቱ ግልጽና የሶስቱንም ቀጠናዊ የልማት ፍላጎት ሊያቅፉ የሚችሉ ሀሳቦች ለድርድር እንዲቀርቡ ፍላጎቷን አሳይታለች። ስምምነቱ ላይ ከተደረሰና ከቀረጥ ነጻ የሆነው ሀሳብ ተቀባይነት ካገኘ የወጪና ገቢ ምርቶች ፍሰት የተሳለጠ ይሆናልም ተብሏል። የምጣኔ ሀብት ባለሙያዎች እንደሚሉት በቀጠናዎቹ አባል ሀገራት ለወጪና ገቢ ምርቶች በድንበር ላይ በሚጣልባቸው ቀረጥና ፈጣን የትራንስፖርት ኮሪደሮች ባለመኖራቸው 60% በላይ አላስፈላጊ የወጪ ብክነት ይደርሳል። ይህም ለበለጠ የዋጋ ንረት በር ከፋች መሆኑ አልቀረም። እናም ሶስቱ ኢኮኖሚያዊ ቀጠናዎች ያነሱትን አዲስ እቅድ በአባል ሀገራቱና በአንዳንድ የአምራች ኢንዱስትሪ ባለቤቶች ጭምር ተቀባይነት አግኝቷል። ሀሳቡ እውን ሆኖ ወደ ተግባር ከተለወጠም የሶስቱ ቀጠናዎች እርስ በርሳቸውን በመሰረተ ልማት፣ በኢነርጂና በኮሚኒኬሽን ቴክኖሎጂ እንዲሁም በሌሎችም ፕሮጀክቶች ለማስተሳሰር እየሰሩ እንደሆነም ይታወሳል ብሏል ሮይተርስ በዘገባው።